70 ቆርቆሮ በ2017 በታህሳስ ወር ውስጥ ለመስራት ምን ያክል ያስፈልጋል የሚለውን በዝርዝር እናያለን። የመጀመሪያው ቤቱን ለማቆም ምን ያስፈልጋል? ቀያሽ ያስፈልጋል፣ አናጢ ማለት ነው። ለሱ ቢያንስ እስከ 2000 ብር ድረስ ይጠይቀናል። እንዲሁም ቆፋሪ ደግሞ እስከ 3500 በአማካኝ ይጠይቀናል። ቋሚ ወይም ወራጅ ወይም ተሸካሚ የሚባለው ለሰባ ቆርቆሮ ስንት ያስፈልገናል? 75 ፍሬ ያስፈልገናል። አንዱ እስከ 350 ብር ነው የሚሸጠው። 26250 ብር ያስፈልጋል። ፍልጥ ወይም ጠርብ ለመግዛት ስንት ያስፈልገናል? 600 ፍሬ ነው የሚያስፈልገን። አንዱ 60 ብር ነው። 600 ሲሆን እስከ 36000 ብር ያስፈልገናል። ሌላው የግድግዳ ማገር 85 ፍሬ ያስፈልጋል። አንዱ እንግዲህ በ110 ብር ነው እየተሸጠ የሚገኘው። ሌላው ደግሞ የጭቃ ማገር ነው። 90 ፍሬ ያስፈልገናል። አንዱ 55 ብር ሲሆን እስከ 4950 ብር ድረስ ያስፈልገናል። ሌላው የቆርቆሮ ማገር ሲሆን 30 ፍሬ ያስፈልገናል። አንዱ 180 ብር ነው። 5400 ብር ያስፈልገናል። እንግዲህ ቆርቆሮ እስከ 70 ፍሬ ነው ያልነው። 70 ፍሬ ለመግዛት ስንት ያስፈልገናል? በአንደኛው ወይም ቆንጆ ቆርቆሮ ባለጥላ ባለ ኮምፒውተር የሚባለው እስከ 650 ብር ነው። 70 ቆርቆሮ ለመግዛት ስንት ያስፈልጋል? 45500 ብር ያስፈልገናል። የቆርቆሮ ሚስማር 3 ካርቶን ያስፈልገናል። አንዱ እስከ 800 ሲሆን 2400 ያስፈልጋል። የእንጨት ሚስማር አጠቃላይ 12 ካርቶን በኪሎም በካርቶንም ተደምሮ 12 ካርቶን ያስፈልጋል። አንዱ 800 ሲሆን አሁን ላይ የሚሸጠው እስከ 9600 ብር ያስፈልገናል። ሌላው ከፈፍ እስከ 8 ፍሬ ያስፈልገናል። ባለ 18 ሳንቲሙ አንዱ 550 ሲሆን 4400 ብር ያስፈልገናል። ቦንዳ 2 ኪሎ ያስፈልገናል እስከ 400 ብር ማለት ነው። አንዱ ኪሎ 200 ብር ነው። የበረንዳ ቋሚ ብረቱ ማለት ነው የምታዩት የተደርድሮ ወደ 5 ፍሬ ያስፈልገናል። በአንደኛው አንዱ 5000 ብር ሲሆን አንድ የበረንዳ ቋሚ የሚሰራው አምስቱ 25000 ብር ይመጣል ማለት ነው። እንግዲህ ሌላ ባለሙያ ነው። ባለሙያ አናጢ አንድ ቆርቆሮ እስከ 350 ብር ድረስ ነው የሚሰራው። 70 ቆርቆሮ እንግዲህ በ350 ብር ስናባዛው ስንት ይመጣል? 24500 ብር ይሆናል። ውድና የተከበራችሁ የአቡፎዛን ዩቲዩብ ቻናል አድማጭ ተመልካቾች እንግዲህ 70 ቆርቆሮ ቤትን ከመሰረቱ ጀምሮ ለማቆም ብቻ ስንት ብር ይጠይቀናል? እስከ 193200 ብር ያስፈልገናል በአማካይ ማለት ነው። ወይም 200 ሺህ ብር ካላችሁ በወሎ ከሚሴ አካባቢ 200 ሺህ ብር ካላችሁ 70 ቆርቆሮ ቤትን በደንብ አድርጎ ማቆም ይችላል ማለት ነው። በቀጣይ የምንመለከተው ደግሞ 70 ቅጠል ቆርቆሮ ቤትን ውሃ ልኩን ለማሰር እንዲሁም ደግሞ ገረገንቲ ለመሙላት ስንት ብር ያስፈልጋል የሚለውን እናያለን ማለት ነው። እንግዲህ ውስጡ መጀመሪያ ገረገንቲ ነው የሚሞላው። ገረገንቲ ለመሙላት በ10 ጎማ መኪና ወይም 10 ጎማ ገልባጭ መኪና ሲኖትራክ በሱ 5 ቢያጆ ገረገንቲ ያስፈልጋል። አንዱ እስከ 4300 ብር ነው ማለት ነው። አንድ ቢያጆ መኪና አምስት ቢያጆ ገረገንቲ ለማስደፋት ወይም ለማስገባት 21500 ያስፈልጋል። ሰራተኛ ደግሞ በአማካኝ አምስት ቢያጆውን ለማስገባት እስከ 10,000 ብር ድረስ ይጠይቁናል። እንግዲህ ገረገንቲውን ለመሙላት 70 ቅጠል ቆርቆሮ ቤት እስከ 31500 ብር በአማካኝ ያስፈልገናል ማለት ነው። ውሃ ልኩን ለማሰር ደግሞ ምን ምን ያስፈልጋል፣ ስንት ብር ያስፈልጋል የሚለውን 70 ቅጠል ቆርቆሮ ቤትን ያው በዝርዝር የምናይ ይሆናል። አንደኛ የውሃ ልክ ድንጋይ ያስፈልጋል። ሁለተኛ ደቦል ወይም ደቃቅ ድንጋይ ያስፈልጋል። ሶስተኛ አሸዋ ያስፈልጋል። አራተኛ ሲሚንቶና አምስተኛ ባለሙያ ያስፈልገናል ማለት ነው። የውሃ ልክ ድንጋይ እንግዲህ በስድስት ጎማ መኪና ወይም forward ገልባጭ መኪና በሱ አራት ቢያጆ ያስፈልገናል። አንዱ ቢያጆ ድንጋይ የውሃ ልክ ድንጋይ ማለት ነው። በስድስት ጎማ forward መኪና 5000 ብር ነው። አራት ሲሆን እስከ 20,000 ብር ድንጋይ ብቻ 20,000 ብር ያስፈልገናል። ደቦል ወይም ደቃቅ ድንጋይ ደግሞ አንዱ እስከ 3000 ብር ሲሆን ሁለቱ 6000 ብር ያስፈልገናል። ሲሚንቶ እስከ 20 ኩንታል ድረስ ያስፈልጋል። ሲሚንቶ አሁን ትንሽ ቀንሷል እና ዳንጎቴ የሚባለው በአንደኛው ደረጃ ሲሚንቶ ዳንጎቴ ነው። በሱ ሂሳብ ሳሰላላችሁ 20 ኩንታሉ እስከ 34 ሺህ ብር በ1700 34 ሺህ ብር ያስፈልጋል። ባለሙያ እንግዲህ በአማካኝ እስከ 20 ሺህ ብር ድረስ ያስፈልገናል። እንግዲህ 70 ቅጠል ቆርቆሮ ቤትን ውሃ ልክ ብቻ ለማሰር ስንት ያስፈልጋል? በአማካኝ እስከ 90 ሺህ ብር ድረስ ያስፈልገናል ማለት ነው። 90 ሺህ ብር ካለን 70 ቅጠል ቆርቆሮ ቤት በወሎ ኬሚሴ አካባቢ ያስፈልገናል፣ ማሳሰር ይችላል 90 ሺህ ብር ማለት ነው። በቀጣይ እንግዲህ የምንመለከተው ሰባ ቅጠል ቆርቆሮ ቤትን ሊሾ ለማሰር ስንት ያስፈልጋል የሚለውን የሂሳብ ስሌት ነው የምነግራችሁ። እንግዲህ ሰባ ቅጠል ቆርቆሮ ቤት ሊሾ ለማሰር በመጀመሪያ አሸዋ ያስፈልጋል። አሸዋ ሁለት ቢያጆ በስድስት ጎማ ገልባጭ መኪና ወይም በ forward በሚባል መኪና ሁለት ቢያጆ ያስፈልጋል። አንድ ቢያጆ ስድስት ጎማ ገልባጭ forward መኪና እስከ 6000 ብር ያስፈልገናል። ሁለት ቢያጆ ሲሆን 12,000 ብር። ሲሚንቶ 15 ኩንታል ድረስ ያስፈልገናል። በሺ ሰባት ስንት ያስፈልገናል? 25,500 ብር ያስፈልገናል። ድንጋይ ደግሞ እንደዚሁ በስድስት ጎማ መኪና ወይም በ forward መኪና ሁለት ቢያጆ ያስፈልገናል። ደቦል የሚባል ድንጋይ ማለት ነው። ደቃቅ ድንጋይ ነው። አንዱ እስከ 3000 ብር ሲሆን ሁለቱ 6000 ብር ድረስ ያስፈልገናል። ባለሙያ እንግዲህ በአማካኝ እስከ 17,000 ብር ድረስ ይጠይቀናል። እንግዲህ ውስጡን ሊሾ ለማሰር ሰባ ቅጠል ቆርቆሮ ቤትን በአማካኝ ስንት ያስፈልገናል ማለት ነው? እስከ 60,500 ብር ድረስ ያስፈልገናል ማለት ነው። ሰባ ቅጠል ቆርቆሮ ቤትን ሊሾ ለማሰር 60,500 ብር ድረስ ያስፈልገናል። በቀጣይ የምንመለከተው ይሄ የምታዩትን በርና መስኮት imitation በርና መስኮት ለማግጠም ስንት ብር ያስፈልገናል የሚለውን የሂሳብ ስሌት ነው የምነግራችሁ። እንግዲህ እንደምታዩት በሩ ሶስት በር ነው። መስኮቱ እንደዚሁም ሶስት መስኮት ነው። እንዲሁም እሱ የሚገጠምበት መቃን አለ። እንዲሁም ባለሙያ ነው። እንግዲህ በሩ አንደኛ የሚባል imitation ነው። አንዱ በር እስከ 18,000 ብር ነው። ሶስት ሲሆን 54,000 ብር ይጠይቀናል። መስኮት በአንደኛው እስከ 8,000 ብር ሲሆን imitation የሚባል ሶስቱ 24,000 ብር ድረስ ይጠይቀናል። እንዲሁም ደግሞ መቃን እስከ 12 ፍሬ ያስፈልገናል። አንዱ 1100 ሲሆን ባለ 5 ሳንቲሙ ወፍራሙ መቃን ማለት ነው። አምስቱ ማነው 12ቱ 13,200 ብር ይመጣል። ባለሙያ እስከ 3000 ብር ድረስ ይገኛል ማለት ነው። እንግዲህ አጠቃላይ በርና መስኮቱ ለመግጠም 3 በር 3 መስኮት እስከ ባለሙያ እስከ መቃኑ 94,200 ብር ሰባ ቅጠል ቆርቆሮ ቤትን 3 በር 3 መስኮት ማስገጠም ይችላል በወሎ ኬሚሴ አካባቢ ማለት ነው። በቀጣይ እንግዲህ የምናየው ቤቱን ውስጡና ውጩን ለመምረግ ስንት ብር ያስፈልጋል የሚለውን የሂሳብ ስሌት ነው። አንደኛ የሚያስፈልገን አፈር ነው። ሁለተኛ ጭድ ነው። ሶስተኛ ባለሙያ ነው። እንግዲህ አፈር በ10 ጎማ መኪና ሲኖትራክ መኪና ሁለት ቢያጆ ከግማሽ ነው የሚያስፈልገው። ሶስት ቢያጆ አፈር ብናደርግም ይበዛል። ሁለት ቢያጆ ከግማሽ ነው። አንድ ቢያጆ 6500 ሲሆን ሁለት ቢያጆ ከግማሽ ማለት እስከ 17,500 ብር ለአፈር ብቻ ያስፈልገናል። ጭድ እስከ 25,000 ብር ድረስ ያስፈልገናል። ባለሙያ ደግሞ ኮንትራት ወስዶ አብኩቶ በጥብጦ አስገብቶ የውስጡንም መርጎ ሲደርቅ ጠብቆ ደግሞ የውጩንም መርጎ ለመጨረስ እስከ 40,000 ብር ይጠይቀናል ባለሙያ። አጠቃላይ እንግዲህ ሰባ ቅጠል ቆርቆሮ ቤትን ውስጡን ውጩን ለማስመረግ እስከ አፈር እስከ ባለሙያ ስንት ያስፈልገናል? 82,500 ብር ያስፈልገናል ማለት ነው። እንግዲህ ቪዲዮ ከተመቻችሁ like እያደረጋችሁ ቪዲዮን ተከታተሉ። በቀጣይ የምናየው ደግሞ ሽምብራ ግርፍ ለመግረፍ ወይም በረራ ግርፍ ለመግረፍ ሰባ ቅጠል ቆርቆሮ ቤት ስንት ያስፈልጋል የሚለውን የሂሳብ ስሌት ልንገራችሁ። እንግዲህ አሸዋ ሁለት ቢያጆ ያስፈልጋል በስድስት ጎማ መኪና አንድ ቢያጆ 6000 ሲሆን ሁለቱ 12,000። ሲሚንቶ እስከ 30 ኩንታል ያስፈልጋል። በረራ ግርፍም ሽምብራ ግርፍም ለማስገረፍ ሰባ ቅጠል ቆርቆሮ ቤትን 30 ኩንታል ያስፈልጋል። እስከ 51 ሺህ ብር ድረስ ሲሚንቶ ያስፈልገናል በሺ ሰባት። ግርፍ ሽቦ ደግሞ አምስት ያስፈልገናል። አንዱ 1,000 ብር ሲሆን አሁን ባለው ዋጋ 5,000 ብር ያስፈልጋል ግርፍ ሽቦ ማለት ነው። ሚስማር እስከ 14 ካርቶን ያስፈልገናል። አንዱ ካርቶን ሚስማር 800 አሁን ላይ የተሸጠ ይገኛል። 14ቱ 11,200 ብር ያስፈልገናል። ሌላው ባለሙያ እንግዲህ በረራ ግርፍም ሽምብራ ግርፍም ለመግረፍ እስከ 30 ሺህ ብር ይጠይቀናል ማለት ነው። እንግዲህ በረራ ግርፍና ሽምብራ ግርፍ ለማስገረፍ ሰባ ቅጠል ቆርቆሮ ቤት ስንት ብር ያስፈልገናል? 109,200 ብር ድረስ ያስፈልገናል ማለት ነው። ውድና የተከበራችሁ ቤተሰቦቼ እንግዲህ ይህም ሂሳብ ስሰራላችሁ አንዳንድ ወጪዎች፣ ጥቃቅን ወጪዎች ያልጻፍኳቸው ሊኖሩ ይችላሉ፣ የሚያስወጡ ወጪዎች ማለት ነው። እነዛ ደግሞ እስካሁን ቤቱ ከመሰረቱ ተጀምሮ ልክ ተመርጎ ተገርፎ እስከሚያበቃ ባለው ጥቃቅን ወጪዎች ያልጻፍኳቸው ስለሚኖሩ እነዛ እስከ 100,000 ብር ድረስ ተደምረው ሊሆኑ ይችላሉ ብዬ በ100,000 ብር ይዣቸው እንግዲህ ሰባ ቅጠል ቆርቆሮ ቤትን ከመሰረት እስከ finishing ወይም ተመርጎ እስከሚያበቃ ድረስ ስንት ብር ይጨርሳል ማለት ነው? በ2017 በታህሳስ ወር 760 ሺህ ብር ድረስ በአማካኝ በወሎ ኬሚሴ አካባቢ በ2017 ታህሳስ ወር ማለት ነው ባለው የሂሳብ ስሌት ይጨርስብናል ማለት ነው። 760 ሺህ ብር ካለን ሰባ ቅጠል ቆርቆሮ ቤትን ከመሰረት እስከ finishing ወይም ተመርጎ ተገርፎ እስከሚያበቃ ባለው ድረስ ይጨርስልናል፣ ሰርቶ ይጨርስልናል።